አሻራችን ለትውልዳችን በሚል መሪ ቃል የጤና ሚኒስቴር ተጠሪ ተቋማቱና በስሩ የሚገኙ ሆስፒታል ሰራተኞች በቀድሞ የገፈርሳ አእምሮ ህሙማን ማገገሚያ ማዕከል በአሁኑ የኢትዮጵያ የአካል ድጋፍ አገልግሎት የአረንጓዴ አሻራቸውን አሳርፈዋል። በዘንድሮው የችግኝ ተከላ መርሃ ግብር ከጥላና የውበት ዛፎች በተጨማሪ ለምግብነት የሚውሉ የፍራፍሬ ዝርያዎች ላይ ትኩረት ይደረጋል ያሉትና በመርሃ ግብሩ ላይ አሻራቸውን ያሳረፉት የጤና ሚኒስትሯ ዶክተር ሊያ ታደሰ በተያዘው ክረምት በሚኒስቴሩና ተጠሪ ተቋማቱ አማካኝነት 20 ሺህ ችግኞች የሚተከሉ ሲሆን ሁሉም ተቋማት ከችግኝ ተከላው በተጨማሪ በሌሎችም የበጎ አድራጎት ተግባራት በመሳተፍ ኃላፊነታቸውን እንዲወጡም ጥሪ አቅርበዋል።
20,000 እንግዲህ እዚህ ላይ ለመትከል ነው እቅዱ በዚህ ክረምት። ዛሬ እንግዲህ እስከ 10,000 እንተክላለን ብለን አስበናል። ይሄ እንደምናሳካ ነው በጋራ። በየተቋሙ ደግሞ በየተጠሪ ተቋሙ ደግሞ minimum እስከ 3,000 እንደሚተክሉ እቅዶች ይዘናል። እንደዚሁም የተጀመሩት እነዚህ የከተማ ግብርናን ማጠናከር፣ ከዛም ባለፈ ባለን አቅም ድጋፍ ለሚሹ ወገኖች የቤት ማደስ ፕሮግራምም ይዘናል። ጋምቤላ ላይና ጥቂት አዲስ አበባም ላይ የሚሰራ ይሆናል። እንደዚሁም በተለይ በሁሉም ተቋማት ያለን ደግሞ ሰራተኞች ምንችለውን እንደ አቅማችን የሆነውን አዋጥተን ተማሪዎችንም ለመደገፍ የትምህርት ግብዓቶችንም እንደዚሁ የመሰብሰብ ስራ ተጀምሯል። ስለዚህ እዚህም ላይ ሁላችሁም የበኩላችሁን እንድትወጡ አደራ ላለው።
ችግኝ መትከልና አካባቢ መጠበቅ የጤና ጥበቃና ማበልጸጊያ አንዱ አካል ነው ያሉትና በመርሃ ግብር ላይ የተሳተፉት የጤና ሚኒስትር ዴኤታው ዶክተር አየለ ተሾመ በበኩላቸው የጤና ስራ ማከም ብቻ ሳይሆን በሽታ እንዳይከሰት ቀድሞ መከላከል በመሆኑ ይህ ተግባርም የዚሁ አንድ አካል መሆኑን ተናግረዋል።
ይሄ ነው እንግዲህ ወጪ ቆጣቢ በሆነ መልኩ የህብረተሰብን ጤና መጠበቅ ማለት እንጂ ማከም አይደለም። በዚህ ሂደት ውስጥ ሰዎች የጤና ማበልጸግ ባህሎች የምንላቸው ጥሩ መልካም አመጋገብ፣ exercise መስራት፣ ያሉበት አካባቢ የሚያገኙት አየር ንጹህ መሆን፣ እነዚህ ናቸው እንግዲህ ጤና መበልጸግ ማለትና እነዚህ ዛሬ የምናደርጋቸው ነገሮች ለነገ የተላላፊ በሽታ ቁጥጥር ስርዓታችን የራሱ የሆነ አስተዋጽኦ ይኖረዋል ማለት ነው።
በችግኝ ተከላው የተሳተፉት የሚኒስቴሩና ተጠሪ ተቋማት ሰራተኞችም በሽታን በራስ አቅም ለመከላከል የአረንጓዴ አሻራ ተግባሩ መጠናከር አለበት ሲሉም የዶክተር አየለን ሀሳብ ይጋራሉ።
በሽታን ከመከላከል እንዲሁም ሕክምና ከመስጠት ባሻገር ጤናን ሊጠብቁ የሚችሉ የተለያዩ ራሳቸውን አስተዋጽኦ የሚያደርጉ ጉዳዮች አሉ። ከነዚህ መካከል ደግሞ የአየር ንብረት ሁኔታ በሚለዋወጥበት ጊዜ ከመጠን በላይ የሆነ የዝናብ መፈጠር እንዲሁም ደግሞ የድርቃም ሁኔታዎች መከሰት ለተለያዩ በተለይ ደግሞ በትንኝ ወይም ደግሞ በነፍሳት አማካኝነት የሚተላለፉ በሽታዎች ላይ የራሱ የሆነ ከፍተኛ ተጽዕኖ ሊያሳድር ይችላል እና አካባቢ ጥበቃ አካባቢያችንን አረንጓዴ እናልብስ ሲባል እንግዲህ እነዚህን ሁሉ ላይ አብሮ ተያያዥነት ያለው ጉዳይ ስለሆነ ይህንን አብረን ማንሳት እንችላለን።
የምንተክላቸው ችግኞች በተለይም ከጤና ጋር ምግብና ጤና በጣም ወሳኝ ነው። ምግብና ፍራፍሬ ደግሞ በጣም በጣም ወሳኝ ነው። ስለዚህ እናንተም እንዳያችሁት እነዚህ አሁን በብዙ 10,000 ሆነው የገቡት የሎሚና የአቮካዶ እንትኖች ናቸው። አቮካዶ ደግሞ በጣም ከፍተኛ ፕሮቲን ነው። ስለዚህ አረንጓዴ አሻራ ወይም የአየር ለውጡን ብቻ ሳይሆን በምግብ ራሱ ከፍተኛ ፋይዳ ያለው ነው።
ከችግኝ መትከል መርሃ ግብሩ በተጨማሪ ከ8 ወራት በፊት በአዲስ መልክ የተዋቀረውን የቀድሞውን የገፈርሳ የአእምሮ ህሙማን ማገገሚያ ማዕከል የአሁኑን የኢትዮጵያ የአካል ድጋፍ አገልግሎት አዳዲስ የገቢ ማስገኛ ስራዎቹን በሚኒስትሯ ዶክተር ሊያ ታደሰ አስመርቋል። ተቋሙ በዘንድሮ ክረምት 4 ሄክታር መሬት በተለያዩ የጓሮ አትክልት እንዲሁም የችግኝ ልማት መሬት አዘጋጅቶ ወደ ስራ ገብቷል ያሉት የአገልግሎቱ ዋና ስራ አስፈጻሚ ዶክተር ታሪኩ ታደሰ ይህንንም ለማጠናከር እየተሰራ ስለመሆኑም ተናግረዋል።
ይሄ ተቋም አንድ ብቻ ነው፣ እንደ ሀገር አንድ ተቋም ብቻ ነው ማገገሚያ ያለው። ይሄ መሆን የለበትም። ገና በመላ ሀገሪቱ ተቋሙ ይሰፋፋል። አሁን ተቋሙ የነበረው ከተመለሰ፣ የነበሩ ነገሮች ላይም ከተጨመረ፣ አሁን ደግሞ አዳዲስ ነገሮች ለተለያየ ትልቅ ተቋም ለኛ ብቻ ሳይሆን ለአፍሪካ እንዲሆን አድርገን ደግሞ ለወደፊት ለመስራት በዝግጅት ላይ ነን።
ሁሉም ኢትዮጵያዊ የአረንጓዴ አሻራውን በማሳረፍ የትውልድ ኃላፊነቱን እንዲወጣም ጥሪ ቀርቧል።